አህባሽ ጫንቃችን ላይ እንዳይቀመጥ ከመጅሊሳችን እንዲወጣ
አስተውሉ አደራ። ከዚህ በኋላ መታወቂያዬ የሌላ ወረዳ ነውና።
አይ ምርጫው ቀድሞውኑ ተመራጩ ማን እንደሆነ አውቀናል።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ከረማችሁ? ዛሬም በአላህ ሱብሓነሁ ወተዓላ ፍቃድ በአዲስ ርዕስና በአዲስ ቪዲዮ ተመልሰን መጥተናል። ብዙዎቻችሁ በተለያዩ የ social media account ኦቻችን ውስጥ በ comment እየገባችሁ ስለ ምርጫ የሆነ ነገር በልልን እንጂ፣ ስለ ምርጫ እንዲህ በልልን እንጂ ምናምን ስትሉኝ ነበር እና ዛሬ በአላህ ፍቃድ አንዳንድ ነገራቶችን አነሳላችኋለሁ። እዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረግ እንዳትረሱ፣ ያላችሁን ሀሳብ አስተያየት comment box ላይ ያስቀምጡ። ይህን ቪዲዮ like ማድረግም እንዳትረሱ። በጣም በሚያሳዝን ሁኔታ አንዳንድ ቪዲዮዎችንም እያስተዋልን ነው። እነዛ ቪዲዮዎች መጀመሪያ ልጋብዛችሁና ለምን እነዚህ ቪዲዮዎች እንደዚህ እንደተባሉ ደግሞ እነግራችኋለሁ። አንዱ ዋነኛው ቪዲዮ እንደዚህ አይነት የሚል ንግግር ነው። ይህ ንግግር ደግሞ ከዚህ ሰው ብቻ ሳይሆን ሁሉም እንደዚህ አይነት አመለካከት ያለባቸው ሰዎች ላይ ያለ ንግግር ነው። እነዚህ ሰዎች ላይ ይሄ ንግግር ለምን ይመስላችኋል ትልቅ የሆነ እሳቤ የሆኑ ሰዎችን በዚህ ንግግር ሲያጠምቁበት የነበረው የሚለውን ደግሞ ከንግግሩ በኋላ የማስረዳችሁ ይሆናል። ላሰማችሁ።
ትላንትና መስዋዕት የተከፈለበት አህባሽ ጫንቃችን ላይ እንዳይቀመጥ ከመጅሊሳችን እንዲወጣ ዛሬ ዝም የምንልበት ደግሞ መንገድ ምክንያት የለም። የትላንትናው አህባሽና የአሁኑ አህባሽ ግን ይለያያል። የአሁኑ አህባሽ የሱፍያን ካባ ለብሶ ነው የገባው። ሱፍያ ነው አህባሽ ነው፣ ተብሊግ ነው አህባሽ ነው መለየት እስከሚያቅት ድረስ በሚደርስ መልኩ ረቂቅ በሆነ መንገድ ነው የመጡት። አሁን መጀመሪያ ላይ ሱፍያውም ተጋፍጧቸዋል አይደለም? ሁሉም ጀማዓ የገሌ ጀማዓ የገሌ ሳይባል ሁሉም ተጋፍጧቸዋል። አሁን ግን ኢንሻአላህ ደግሞ አላህ ይለያቸዋል። ሊየሚዘ ላሁ አልኸቢሰ ሚነ ጠይብ።
እንግዲህ እንደሰማችሁት ነው። እጅግ በጣም በጣም በከፋ ሁኔታ የሚፈሩት ሱፊያው ማህበረሰብ ነው። ምክንያቱም በትክክል ምርጫ ይደረግ ከተባለ አብዛኛው አሻዓሪያና ማቱሪዲያ ነው። እነዚያ ሰዎች ደግሞ ማንን እንደሚመርጡ እናውቃለን። እነዚህን ሰዎች አግለው ጥለው የሚመርጡ ሰዎች ናቸው። ነገር ግን እነሱ በድምጻችን ይሰማ ወቅት ላይ ብዙ መስዋዕትነት ከፍለናል ብለው ስለሚያስቡ ይህንን መጅሊስ ለመቀበል ከመጀመሪያ ጀምሮ በሸፍጥ በተለያዩ ነገራቶች ብዙ መስዋዕትነት ከፍለናል ብለው ስለሚያስቡ ይህንን ምርጫ በተለያዩ angle ኦች በማጭበርበር ላይ ይገኛሉ። ይህን እንዴት እንደሆነ ደግሞ ወደፊት አሁን ቪዲዮዎችን ሳመጣላችሁና የአንዳንድ ነገራቶችን ስነግራችሁ በደንብ አድርጋችሁ ታውቁታላችሁ። ምንፈልገውን እንምረጥ ማለት ብቻ በቂ ነበር አይደለ? ግን አህባሾች ወይም ሱፊዮች እንዳይዋኙብን የሚለው ንግግር ደግሞ ለምንድን ነው የመጣው? ስለሚፈሩ። ምክንያቱም አብዛኛው ቢመርጡ እንደሚያሸንፏቸው ጠንቅቀው ስለሚያውቁ። ከዚህ ጋር በተያያዘ የተናገራት ንግግር አለች። እሷን ማለፍ ስለማልችል ላስረዳችሁ።
መጀመሪያ ላይ ሱፍያውም ተጋፍጧቸዋል አይደለም?
ድምጻችን ይሰማ በተባለ ወቅት ላይ ብዙ ድምጻችን ይሰማ ላይ የነበሩ የተሳተፉ ሰዎች እኔ ቪዲዮ በታች comment የሚሰጡ እጅግ በጣም ብዙ ሰዎች አሉ። እነዚያን ሰዎች በምናናግራቸው ሰዓት ምንድነው የሚሉት? የኢስላም ጠላት መጣ፣ አላሁ አክበር እየተባለ ተክቢራ እየተሰጠ እየተባለ ሲወጣ እኛ እንዴት ዝም እንላለን ብለን ተከትለን ወጥተን ነበር ነው የሚሉት። ምክንያቱም የኢስላም ጠላት መጣ እንዲህ እንዲህ የሚል እንዲህ እንዲህ የሚል ነው። ከዛም ማህበረሰቡ ግን ተጠግቶ ሲመለከት እነዚህ ሰዎች እነዚህን አዲስ የመጡትን ለማጥፋት ተፍ ተፍ እያሉ የነበሩ ታላቅ ሰዎች ስለነበሩ እነዚያን ሰዎች መቃወም ጀመረ። ሁሉም ሶፊያ አሁን ላይ እኮ ሁሉም ነቅቷል። ተመልከቱ እስኪ በሁላችሁም ዞር ዞር እያላችሁ ተመልከቱ። በዙሪያችሁ ላይ ያለውን ተመልከቱ። ተብሊጎች በስነ ስርዓት ዳዕዋ የሚያደርጉበት መስጂድ ነው አይደለ? በረመዳን ሙሉ ሲረበሽ ቆይተው መጀመሪያ በረመዳን መጨረሻ ላይ ሙሉ ለሙሉ እነሱ ገብተው እነዛን ያባረሯቸው። በተለያዩ መስጂዶች ላይ ብዙ አይነት የተብሊግ ጀማዎች ለዳዕዋ ብቻ ብለው እዛ መስጂድ ላይ እንዳይቀመጡ እጅግ በጣም ብዙ ተጽዕኖ እየደረሰባቸው ይገኛል። ይሄ ለምንድን ነው የሆነው? የእነዚህ ሰዎች ፊትና ነው። እነዚያን ሰዎች ለማባረር ያደረጉት ሴራ ነው። እነዛ ሰዎች እነሱን ለምንድን ነው የምታባረሩን ብለው በሚጻረሩ ሰዓት እናንተ ይህ ሰውዬ እንዳለው አህባሽ ናችሁ ማለት ጀመሩ ማለት ነው። በዚህ መልኩ ነው ፍርሃታቸውን እየገለጹ ያሉት። ይህ ፍርሃት ወዴት ወሰዳቸው ማለት ነው? ምርጫውን ወደ ማጭበርበር ወስዷቸዋል። አሁን ላይ እጅግ በጣም አሳፋሪ ነገራቶች እየተደረጉ ናቸው። ለምሳሌ ያህል ቀለል አድርጌ ልንገራችሁ። አሊ መስጂድ ታውቁታላችሁ። ሰው በጩቤ ተወግቷል። የተለያዩ ሰዎች አይናቸው የመጥፋት አደጋ ደርሶበታል፣ ተደብድበውበታል። በጩቤ ተወግቶ ከፎቅ ላይ የወደቀውንም አንረሳውም። ሁሉም documented ሆኖ የተቀመጠ ጉዳይ ነው። እዚያ መስጂድ ላይ ያሉ ሰዎች ምን አይነት የማጭበርበሪያ system እየተወሰደ እንደሆነ በራሳቸው የቴሌግራም አድራሻ ላይ ምን እንዳሉ ላሳያችሁ። አሊ መስጂድ ውስጥ የነሱ ሰዎች መድረሳ ውስጥ ከተለያዩ አካባቢ እየመጡ እንዲማሩበት አድርገዋልና ከመጀመሪያው ስንጀምር ምን ይላል? መድረሳ የምትቀሩ ወንድሞች፣ አምስት መታወቂያችሁ የወረዳ 12 ያልሆነ፣ መታወቂያችሁ የወረዳ 12 ያልሆነ ማለት ነው። ማለትም የዛ አካባቢ ያልሆነ መታወቂያ ካላችሁ ይላል። መድረሳ የምትቀሩ ወንድሞች መታወቂያችሁ የወረዳ 12 ያልሆነና መታወቂያ ጭራሽ የሌላችሁ ወንድሞች ዛሬ ከኢሻ በኋላ መድረሳ ጉርድ ፎቶ ይዛችሁ ነው። ስማችሁንና እድሜያችሁን የፎቶው ጀርባ ላይ መጻፉን አትርሱ። በመጨረሻም የምታውቋቸውን የኛ ሰዎች ለተባሉ በሙሉ መልእክቱን በማስተላለፍ ፎቶአቸውን ስምና እድሜያቸውን ፎቶ ጀርባ ላይ እንዲጻፍ በማድረግ ይዛችሁ ነው። አስተውሉ ምን እንደሚሉ አደራ። ከዚህ በኋላ መታወቂያ የሌላ ወረዳ ነውና መታወቂያ የለኝም ምክንያት አይሆንም። ለሁሉም መታወቂያ ለሌለው መፍትሄ የሚሆን ነገር ተበጅቷል። ከላይ ያልኳችሁን ብቻ አድርጉ። አደራ አደራ። ከኢሻ በኋላ መታወቂያ የሚል ሙሉ መልእክት ተጽፎ ተለቋል። ስለዚህ ከሌላ ወረዳ ላይ ያሉ ሰዎች፣ የሌላ ወረዳ መታወቂያ ያላቸው ሰዎች ወረዳ 12 በመሄድ መታወቂያቸውን አዲስ በማስወጣት በዚህኛው መታወቂያ ደግሞ የነሱ ወረዳ ናቸው ተብለው መምረጥ እንዲችሉ እየተደረገ ነው። እሺ ታዲያ ከዚህ በላይ ማጭበርበር አለ? እዚህ መስጊድ ላይ ምን ያህል ደም እንዳፈሰሱ፣ እነዚህ ሶፊዮቹ ምን ያህል ደም እንዳፈሰሱ ታውቃላችሁ። ምን ያህል ብዛትም እንዳላቸው ሁሉም ሰው የሚያምነው እውነታ ነው። ያንን ግን ላለመረታት ሲባል የሌላ አካባቢ ሰዎች የዛን አካባቢ መታወቂያ አውጥተው እዛ እንዲመርጡ እያደረጉ ነው ማለት ነው። ለምሳሌ ያህል የአንዱን መስጊድ ወሰድኩላችሁ እንጂ በየቦታው እጅግ ትልልቅ ማጭበርበሮች እየተከሰቱ ይገኛሉ። ስለዚህ ይህንን መጭበርበር ሁላችንም share እናደርገው። بارك الله فيكم። ሁሉም የዚህ የወሃቢያ አንጃ እያጭበረበረ ነው የሚገኘው። አብዛኛው ሰዋዱል አዕዘም የኛ ጀማዓ እንደሆነ ያውቀዋል። ሱፊያው እንደሆነ ያውቀዋል። አሻዒራና ማቱሪዲያው እንደሆነ ያውቀዋል። ወሃቢያ ትንሽዬ እንደሆነች ያውቃል። ለዚያም እጅግ የማጭበርበር system ኦችን እየተጠቀመ ነው። ማለት የምርጫ ቦርዱ በትክክል ከሰራ ነው ይሄ ራሱ በትክክል ሊወጣ የሚችለው። ካልሆነ ግን ምንም ጥቅም የለውም። ለዛም ነው አንዳንድ ሰው ብንመርጥም ባንመርጥም ጥቅም የለውም የሚለው ማለት ነው። በዚህ ጉዳይ ደግሞ አንዱ የእነሱ ደጋፊ የሆነ ሰው ምን አይነት ሀሳብ እንደሚያነሳ ተመልክተን እንመጣለን።
የመጅሊስ ምርጫ ይደረግ ይደረግ ብለን ስንጠይቅ ስንወተውት የነበርነው እኛው ሙስሊሞች። አሁን ደግሞ ምርጫው ሊደረግ ሲል አይ ምርጫው ቀድሞውኑ ተመራጩ ማን እንደሆነ አውቀናል፣ ምርጫው ቀድሞውኑ አልቋል፣ የእኛ ድምፅ ዋጋ የለውም ማለት ጀመር። ይህ ትልቅ ድክመት ነው። እኛ እንደምንቀልደው አይደለም። መጅሊሱ ዋጋ ተከፍሎበታል። አባቶቻችን የከፈሉት ዋጋ አለ። እኔ በሀያት ያየሁት የመጅሊስ ምርጫ ነው ይሄ። ከዚህ ምርጫ እኔ perfection አልጠብቅም፣ ግን እኔ መጀመሪያ ግዴታ መወጣት አለብኝ። ተመዝግቤ ካርድ ወስጄ ሄጄ መምረጥ፣ መስጂዴ ላይ መሪዬን መምረጥ ትልቅ ነገር መስሎ የሚታየኝ ከሆነ ይሄ ድክመት የኔ ነው። ከዛ በኋላ ግን የምርጫው ሂደት ላይ ያሉ ክፍተቶች ወደ ሚዲያ እያወጣን እየጠየቅን መሄድ እንችላለን። ብዙ ምርጫውን ለማሰናከል የሚሄዱ ሰዎች እንዳሉ ሁሉ ምርጫውንም ደግሞ የተሳለጠ እንዲሆን የሚያደርጉ ብዙ ወንድሞች ስላሉ ከነሱ ጎን ቆመን ይህ ምርጫ ቢያንስ ቢያንስ ከነጉድለቱ ይፈጸም።
Perfection የስራ ሂደት ጉድለት ከሆነ ችግር የለውም እኮ perfection ማለት ግን ለአንዱ አዳልቶ፣ እኛም እኮ perfection አንጠብቅም። ለመጀመሪያ ጊዜ ማንም ሰው የትኛውንም መጅሊስ perfect ነው ያለ የለም። ግን ምንድነው እያወቁ ለምን ያጭበረብራል? ይሄ አንድ ሙስሊም ነኝ ብሎ ለሙስሊሙ ምርጫ እያደረግኩ ነው ካለ ሰው የሚጠበቅ ነው። ይህንን የሚጠበቅ ነው ብዬ ጥያቄ የምጠይቃችሁ የሆነ ብዙ ጊዜ በቃ ራሳችሁን እንደ neutral ከዚህም አይደለሁም ከዚህም አይደለሁም ብላችሁ መሀል ላይ ነኝ እያላችሁ ፍርድ ለመስጠት የምትቀርቡና ይህንን ቪዲዮ የምታዩ ሰዎች ስላላችሁ ነው። እሺ እንደዛ ከሆነ ይህን አይነት ቀደም ሲል የነገርኳቸውን የማጭበርበር system የማያስቆም መጅሊስ ወይም ደግሞ የማያስቆም የምርጫ ቦርድ ምን አይነት ምርጫ ቦርድ?
ከዛ በኋላ ግን የምርጫው ሂደት ላይ ያሉ ክፍተቶች ወደ ሚዲያ እያወጣን እየጠየቅን መሄድ እንችላለን።
ተናግሯል። ወደ ሚዲያ እያወጣን ያሉትን ክፍተቶች ወደ ሚዲያ እያወጣን መናገርና ማረም እንችላለን ሲል ተናግሯል አይደለ? ይኸው ተናገርን እኛ። እስኪ አርሙ። ይሄንን ቪዲዮ share አድርጉላቸውና እነዚህን ትንሾቹን ነገር ያርሙ። ሐቂቀተን እውነቱን ለመናገር በተከታታይ ቪዲዮ በየሁሉም መስጂድ ላይ እየተደረገ ያለውን ነገር ብንዘረዝረው አያልቅም። ጭራሽ ጭራሽ የማይሆን ነገር ነው። ጭራሽ ልታስተካክሉ አትችሉም። ራሳችሁን ደግፋችሁ help እያደረጋችሁ እያገዛችሁ እየሰራችሁ ያላችሁት ነገር ስለሆነ ማለት ነው። በተለያዩ አጋጣሚዎች የተለያዩ ሀገር ዑለማዎች፣ የተለያዩ ሀገር ምሁራን ቅሬታን እያቀረቡ ነው ወደዚህ የምርጫ ቦርድና ምርጫ system ላይ ማለት ነው። ግን ማንም ሊሰማቸው አልቻለም። ማንም ማለት ነው። ሁሉም በየመስጂዱ ላይ ከፈለጋችሁ የተለያዩ ቦታዎች ላይ እየተደረጉ ያሉ ነገራቶችን እስኪ የምትጠይቁ ሰዎች ካላችሁ በተለያዩ መስጂዶች ላይ ጠይቁ። ስለዚህ በዚህ በምርጫ ጉዳይ ላይ ያለው ነገር ይሄንን ነው ልላችሁ የምችለው። ይሄ በቂ አይደለም፣ ስለ ምርጫ ይሄ በቂ አይደለም። የጭማሪ ቪዲዮ እንፈልጋለን የምትሉ ከሆነ ደግሞ ኢንሻአላሁ ተዓላ በቀጣይ ቪዲዮ የምሰራላችሁ ይሆናል ማለት ነው። ባረከላሁ ፊኩም። ይሄንን ቪዲዮ share እያደረጋችሁ ላልደረሳቸው ሙስሊም ወንድምና እህቶቻችን ማድረሳችሁን አትርሱ። ቀጣይ በሌላ ቪዲዮ እስክንገናኝ ቸር እንሰንብት። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።